ትንሽ ነገር ተመግበን፣ ቀለል ያለ ነገር በልተን፣ ጥሩ ቦታ ካገኘን፣ የምንፈልገውን መጽሐፍ ከያዝን፣ ጥሩ ጊዜ ከመረጥን ንባብን እያፈቀርነው እንድንሄድ ያደርገናል። አምስተኛው ጥሩ mood መፍጠር ምን ማለት ነው? ራስ ላይ ጥሩ መንፈስ ማጋባት። ዶክተር ጣሪቅ አልሐቢብ የሚባሉ አንድ ትልቅ psychologist አሉ። ዓለም አቀፋዊ ትልቅ ምሁር ናቸው። እርሳቸው የህይወት ተሞክሯቸውን ሲነግሩን እኔ ከማንበቤ በፊት ሁሌም ሻወር ወስዳለሁ አሉ። ቀለል ያለ ሻወር፣ ቀለል ያለ ልብስና ጥሩ ልብስ ለብሳለሁ። ከዛም ጥሩ ሽቶ እቀባለሁ። በዚህ ደስ በሚል ድባብ ውስጥ ሆኜ ነው ወደ ንባብ የምገባው። ያኔ ደስ ብሎ ታነበዋለህ። በሳይኮሎጂ ሳይንስ ይላሉ አንድ ስሜት ሌላን ስሜት ያጋባል። የሽቶው መዓዛ የንባቡን ጥፍጥና ይወልዳል። ይህ ሳይኮሎጂ ነው። ደስ የሚል ስሜት ይፈጥራል። ነቢዩ ስ ሰለም በጣም ሽቶ ይቀቡ ነበር። በጣም የሚወዱት ሽቶ ነው። ሶላት ውስጥ ሽቶ ተቀብተህ ስትገባ ሶላቱን አብሮ የማወድ አቅም አለው። ደስ የሚል ድባብን ይፈጥራል። ለዛ ነው ረሱል በጣም የሚወዱት ልብስ እንድንለብስ የሚያዘዙ ነጭ ልብስ ነው። ሽቶ እንድናበዛ ታዘናል።